ለማንኛውም አላሁመ ገን ያይ ሙእሚን መጋን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሊና YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እሺ፣ በጣም ይቅርታ። አዎ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ አላህ ምን ይሳነዋል። ዛሬም እንደምታዩት ዳመና በዳመና አድርጎ ያንን ሁሉ ሙቀት አባሮ ቀዝቀዝ ብሏል። ዛሬ ደግሞ ድንገት የረሳነው ፕሮግራም ነበረን። እንግዲህ ዛሬ ጅሙዓ ነው። በዛው ላይ ደግሞ ዛሬ የሆነ ፕሮግራም ነበረን። Baby shower እያለች ነው ሳዲ። እኔ እንኳን ፋጥማዬ ነው የምለው። Baby shower የሚባል ነገር አላውቅም።
ፋጢማዬ በከሚሴ ፋጢማዬ ነው የሚባለው። እኛ ደግሞ ወደኛ ደግሞ ፋጢማ ቆሪ ይባላል።
በቃ ፋጥማ ቆሪ እኮ ነው።
ወደዛ ደግሞ ምንድነው ወደዛኞቹ ደግሞ baby shower
ፋጥማ ቆሪ ነው ወይ ፋጥማዬ ነው? ፋጥማዬ ነው። ፋጥማ ቆሪ ወይ ፋጥማዬ ነው የምናደርገው እኛ። እንግዲህ ብዙ እንግዳ አለብን። ብዙ እንግዳዎች ተጣርተናል። አሁን እኔና ሳዲ ገንፎ ልንገነፋ ነው። ብዙም እንደምታውቃት ሳዲ ያው የሚያግዛት ሰው የላትም።
እናገነፋ ነው፣
ገንፎ ልናገነፋ ነው። ስለዚህ እንግዲህ እንደምንችለው አድርገን ገንፎ ገንፍተን፣ ለማንኛውም እንደምታውቁት ፋጥማዬ ማለት ወይ ፋጥማ ቆሪ ማለት እንግዲህ ዱዓ ማስደረግ ነው፣ ሌላ ነገር አይደለም። ሌላ ነገር እንዳይመስላችሁ። እኛ የምንፈልገው ዱዓ ነው። አብልተን ዱዓ ማስደረግ ነው።
እስቲ እናያለን። ገንፎ ገንፎ አሁን ወሬ ጥሩ አይደለም
ገንፎ እናገነፋለን። እኮ መጀመሪያ ገንፎ እንስራ።
አዎ ገንፎን ገንፋ ገንፋ እያደረግን ከዛ በኋላ ቀይ አቀራረብ ምናምን ደግሞ
ሰዎች ለዚህ ሰውዬ ዱዓ እናስደርጋለን ማለት ነው። እንግዲህ ለሱ ብለን ነው፣ የማንሆነው ነገር የለም። ሌላም ነገር እናደርጋለን። እንግዲህ አርጉ ከተባልን እንግዲህ እንደምታዩት አሁን ቁጭ ብያለሁ። ገንፎ ላገነፋ።
ያዝ እንጂ እንዴ
ሰው ጠርቶ ምን ይላል? ለማንኛውም ትናንትና ማለት ነው comment ላይ ሳዕዲ በጣም በጣም ስራ እያበዛሽ ነው እህቴዋ፣ እንደዚህ አይደለም ተረጋጊ ምናምን ራስሽ
በሁለት እጅ እንዴት
ውሃ ጨምሪልኛ። እሺ ቢስሚላህ ራህማን ራሂም አርገ እንግዲህ ያው የታደለው ቤተሰቡ ጋር የሚኖር ማለት ነው። ማለት እንደዚህ ብቻውን የሚኖር ሳይሆን ቤተሰብ ብዙ ነገር ያደርግለታል። ሁሉ ነገር እንግዲህ በጣም ብዙ ነገር አለ ማለት ቤተሰብ ያግዛል። አሁን ለምሳሌ እናቴ፣ እህት ምናምን እንደዚህ ዘመድ አዝማድ አካባቢ ቢኖር ማለት ነው ይህን ሁሉ እነሱ ነበር የሚሰሩት የሚያግዙ ማለት ነው። አዎ ያበላሉ፣ ያገነፋሉ። አሁን ደግሞ እኔና አንቺ ብቻ ነን። እንግዲህ ደግሞ ከዚህ እንግዲህ ከገባሁበት ጉድ አላህ ያውጣኝ እኮ ይልል ነው። ሌላ ነገር አይደለም። አርጊ አርጊበት አርጊበት። እንግዲህ ገንፎ ማለት ማሸት ነው፣ ሌላ ነገር የለውም አይደል?
አሪፍ አገንፊ ነው።
እናቴ የምታደርገውን አስታውሼ ነው አሁን ያደረኩት። ወላሂ እንዴት ታደርገዋለች? ተሰበረ እኮ። ይብሰል ልጥጂው
ገንፎ እየደረሰ ነው።
ጠብቁን። ለማንኛውም ማለት ነው ገንፎ በኋላ ማለት ነው እጅ ላይ እንዳይ የሚቀረው ገንፎ እንዳይ ሲበላ ማለት ነው።
ገንፎ ግን
አንዳንዴ ገንፎ አሁን እንዲህ አድርገሽ ስትበይ ይላጠቃል።
መራስ ነው
ነው እንዲህ በጥርሳቸው ማለት እንደዛ አድርገሽ በኋላ ስማችን እንዳታስጠፊ ማለት ነው። በደንብ አድርገን እንስራ እኮ
ደረቅ አድርገዋ ገንፎ ልልት ሲል ነው ብዙ ጊዜ እንደዛ ማሸቱን ብቻ ሳይሆን ከላላ ይላጠቃል። ከላላ
ያንቺ ገንፎ እንደዛ ነው፣ እንደዛ ነው። በግሬሳ እሺ፣ ትንሽ ውሃ አድርግልኝ እና ተራጓል። ኳስ እኮ ነው። ተራደ ኳስ ወዲና ወዲህ እየመጣ
ይሄ እጅ ላይ የሚላከው ያዝ አድርገው እዛ ላይ እና ዳጥ ዳጥ አድርገው እና እንደሱ አንዳንዱ ሁሉም ባያዝም ችግር የለውም። እንደሱ አይደለም ማለት ግዴታ እንደሱ ብቻ ነው። አዎ እንደሱ።
እንግዲህ ራሴን የሚሸኘው።
ግዴታ ማዞር ብቻ እኮ አይደለም። ያዘውና እንደሱ እንደሱ አይደለም፣ በአንድ ብቻ አይደለም።
ያዥ እንጂ ይዝልሃለሁ አልሽኝ። ተጣልተንበት በዚህ እኮ እንግዳውን በባዶ ሆዳቸውን እንሸኝ ነው።
እንግዳ ዝም ብለህ እያናደደኝ ነው። ለፈለከው ጠቅላላ ዝም ብለህ እያዞርክ
እና ታዲያ ምንድን ነው ከዚህ በላይ ያዥ ብድግ ብድግ እንዳይል። ኧረ እጄ ወረደ እንደው ፋጥማዬ። እንግዲህ ቢያንስ ስንት ሰው ይቀራው? 30 ሰው ነው። ስንት ሰው ይሆናል? 30 ይሆናል። ስንት ይሆናሉ? እ ስንት ይሆናሉ? እንዳያንስ ብዬ እኮ ነው። እኔ እኮ የሚገርመኝ ከዚህ በላይ ሙያ ቢኖርሽ ችግር የለውም። ከዚህ በላይ ላሰሪ የምታዳርቀኝ ለምንድን ነው? አይዞሽ፣ ግቡ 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 ግቡ፣ እንደ ቤታቸው ይዩት። ግቡ። እንግዶቼ እንግዶቼ፣ تفضلوا يا أخي، تفضلوا، هذا بيت بيتكم، تفضلوا ونسوي فطور። ኧረ ወንድ እኮ ነው። ፋጥማ ቆሪ እኮ በቆሪ ነው የሚቀረበው። ቆሪ የሚባል እኮ አለ። የእንጨት ሳህን አታውቂም? የሆነ ተለቅ ያለ አወቅሽው አላወቅሽውም? እሱን ቆይ አወቅሽው? በእሱ ነው የሚቀርበው። እና ታዲያ አሁን በእጅ ሳህን በእንትን ሳህን ነው እንዴ ፋጥማ ቆሪ አንቺ ወይ አንቺ ፋጥማ ቆሪ በምን ጉድ ነው?
ለማንኛውም እኔ ፋጢማ ቆሪ
ነው ለልጅ ያለሽ ሁሉ ንቀት ነው ይሄ ሁሉ ምንድን ነው?
ፋጢማ ቆሪ ማክበር ምናምን ምናምን ነገር እኔ ብዙም ደስ አይለኝም። ያው ዱዓ ማድረግ አዎ ገንፎ ስራ
ደስ አይለኝም። እና እስካሁን ድረስ ነው ገንፎ ሳገናት ነው ገንፎ ስራ ምንድን ነው?
ገንፎ ስራ ማረግ ነው። ያው ፋጢማ ቆሪ ምናምን ሰው ጠርተን እንዲህ ምናምን ብዙ ሰው ይለናል። በርግጥ
ለማንኛውም አላሁመ ገን ያዥ ያዥ ሙእሚን መጋን ያዥ ያዥ ሳዲ ይኸው እንዳትረገሚ እንዳትቀዘፊ፣ ከታይ ወደ ላይ ነው የምትቀዘፊ። እንዳታስቀዝፊ።
ምንድን ነው?
እንዳታስቀዝፊ።
ዝም ብለህ ብላ ገንፎ አታበላሽብኝ።
አላሁመ ገን ሙእሚን መጋን አላሁመ ገን ያዥ እስኪ ላሳይ።
እየደገምክብን ነው የሚመስለው። ነው የምትሉት እናንተ።
አይ በለለቡ ለቡ ሲወድሽ እንደዚህ እንደዚህ አድርጊ።
አላረግም ነው አይመቸኝም። ነገር ነው አልፈልግም።
እንደዚህ እንደዚህ አድርጊ፣ እንደዚህ እንደዚህ በሁለት እጅሽ በሁለት እጅሽ።
አጓዲ አታናደኝ። እኔ እንደዚህ አይነት ነገር
ያላስሳይሽ ቆይ
እኔ አልካለደም
ደግሞ ጥፍርሽ ረዣዥም ነው፣ ለሞሚ መገን አይሆንም። ቆይ ምን ላውራ? Baby shower እኔ አላውቅም ብያለሁ። ሲጀመር እኔ ፋጥማ ቆሪ ነው ያልኩት።
ፋጢማ ቆሪ ውስጥ ታዲያ ይሄ ተደረገ ነው እንደሚባለው?
ይኸው ኧረ በላሁኝ።
እና ተደረገ ነው የሚባለው?
ይሄ አዎ፣ እንዴ ነው አዎ፣ ያበላሽው እያናደድሽኝ መሆኑን በቀናት ወይስ ምን ልበል ምን ልበል? እሺ ምን ልበል ንገሪኝ።
አንተ ብላ ይርቦኛል። ምን እኛ ሀሳባችን ለማለት የፈለግነውን
አዎ ለማንኛውም ማለት ነው እንግዲህ ፕሮግራሙ ይሄን ይመስላል። እንግዲህ እኛ ፋጥማ ቆሪም ፋጥማዬም ምንድነው ይሄ baby shower ምናምን ሲጀመር ልናከብር አይደለም። ያው ዝም ብለን ያንን በማስመልከት ፈታ ዘና እናደርጋችሁ ብለን ነው። ብናደርግም እስካሁን መደረግ ነበረበት። በስምንተኛው ወር ውስጥ እንደነበረች ነበር የሚደረገው አይደል? አዎ ዘጠነኛ ወር ውስጥ አይደለም። እኛ ግን አንዳንድ ቤተሰብም እንድናደርግ ብለው ነበረ። እኛ አልተቀበልነውም፣ ይሻላልም። ምክንያቱም በደንብ አናውቀውም።
እሱ ተቀብሎ ነበር።
አይ እኔ እናቴ ስላለችኝ ብዙም እንትን አላልኩም ነበረ። ሳሪ ደግሞ ተይው እንደዚህ ያን ነገር አያስፈልግም ምናምን ብላኝ ትተነዋል። እንግዲህ መተዋችን ስህተትም ሊሆን ይችላል፣ ጥሩም ትክክል ሊሆን ይችላለን። እናንተ comment ላይ እስኪ ፍረዱት። የዛሬው ፕሮግራም ይሄን ይመስላል። እንግዲህ ቪዲዮ like አድርጉት፣ ለ YouTube channel ያሉ ሰዎች subscribe አድርጉ። በሌላ ቪዲዮ እንገናኛለን። እስከዛው አሰላሙ አለይኩም ወራህመቱላሂ ወበረካቱ።